ከሱ እንዴት ነው ቡና መጠጣት ኃጢአት አይደለም እንዴ?
ኧረ እባክሽ፣ ማን ነው ያለው? የጅሩ አርሴማ እንዳትይኝ ብቻ እ?
አይ የምሬን እኮ ነው። ክርክር አለው። የቤተ ክርስቲያን ሰዎች ቡና አይጠጡም ምናምን የሚባል ነገር።
ታዲያ ምን እንጠጣ? ቡና እንዴት ነው ኃጢአት ነው ስንላቸው አለቃ መሰረት የኔን አስተማሪ እና ቡና ያልጠጣ ምን እንጠጣ ቀልደው ማለት ነው። በመጀመሪያ ደረጃ ቡና እንደ ማንኛውም እግዚአብሔር በዕለተ ማክሰኞ እንደፈጠረው እጽዋት መልካም ነው የተባለ፣ ማለት እግዚአብሔር ከፈጠረው ፍጥረት እንግዲህ ሕጸጽ ጉድለት ያለበት የለም አይደል? መልካም ነው የተባለ። አንዳንድ አላዋቂ የቤተክርስቲያንን ገጽታ የሚያበላሹ አገልጋይ ነን ባዮች ዝም ብለው ቤተክርስቲያንን የሚያሰድብ ተራ ፈጠራ ይናገራሉ። ገና ለገና ቡናን ለማስጠቆር ብለው ማለት ነው። አንዳንዶቹ ምን ይላሉ? አርዮስ ፈርስ ላይ የበቀለ ነው ይላሉ። ከየት እንደመጣ ማን እንዳለው ራሱ ግራ ግብት የሚለኝ ትርክት ነው። በጣም ብዙ ሰው አሁን circulate ሲያደርግ ታያለሽ። አርዮስ ያው አንጀቱ ተዘርግፎ አይደል የሞተው? በኋላ ተረፈ አርዮሳውያን በፈጠሩት ጥምረት ከንጉሱ ጋር ተወግዞ የተለየው አርዮስ፣ ወልድን ፍጡር ነው ሎቱ ስብሐት ያለው አርዮስ አትናቴዎስን አሰድዶ እሱ ወደ መንበሩ ሊመለስ ቅዳሴ ላይ እያለ ሆዱ ተበጠበጠ፣ ታወከ። ከዛ በዛ ባለ መካነ ምኩሳት ወይም ደግሞ በሽንት ቤት አንጀቱ ተዘርግፎ ሞተ ማለት ነው። እና ምዕመናን እንደው በቃ እንደዚህ መጫወቻ እንሆን፣ የዛ የውጉዝ የአርዮስ መጫወቻ ሆነን እንቅር፣ በቃ ኃይል የላትም ቤተክርስቲያን እያሉ ተስፋ በቆረጡበት ሰዓት እግዚአብሔር ታየ ማለት ነው። እንደዚህ አሁን ተዳፍረው ተዳፍረው መጨረሻቸው የማያምሩ ሰዎች ይመጣሉ። በእርግጠኝነት የእግዚአብሔር ትዕግስት የሆነች እንትን አለች አይደል? ኮሚቴ አለ። ሰው ሁሉ ተስፋ በቆረጠበት ሰዓት እግዚአብሔር ይነሳል። በቤተ መንግስትም በቤተ ክህነት ያለው ቆሻሻ ያኔ ይጠራል ብዬ ተስፋ አደርጋለሁ። እና አርዮስ የአርዮስ ፈርስ፣ የአርዮስ አንጀቱ ተዘርግፎ አይደል የሞተው? እሱ ፈርስ ላይ የበቀለ ስለሆነ ቡና በጣም የተረገመ ነው። ከአርዮስ ኑፋቄ ጋር ይገናኛል ይላል ይሉልሻል፣ አያልቅባቸው። ሌላው ደግሞ ምንድን ነው የሚለው? የጌታ የተሰቀለ ጊዜ ሁሉም እንግዲህ ጎንበስ ብሏል። ያው መላእክት ራሱ ለከ ኃይል ለከ ጽን እያሉ አይደለ የሰገዱለት? ኃይል ላንተ ይገባል፣ ለከ ኃይል ክብር ወስብሐት ብለን ነው አይደል የምንሰግደው? ከመላእክቱ ተውሰን ለአንተ ኃይል ይገባል እያሉ ይሰግዱለት ነበር በተሰቀለ ጊዜ። እና እጽዋት አዝርዕት የፈጠራቸው ሁሉ ጎንበስ ጎንበስ ብሎ ነበር። ያኔ ቡና ሆዬ የቡና ዛፍ እንዲህ አለች፣ አልሰገደችም። እና ያኔ ተረገመች። እንጠጣ ቡና ጠጭ፣ ጥሩ ነው ቡና። እና እንደዛ ስለሆነ በጣም እኮ ነው የሚያስቅሽ። እንደው እንደዚህ እንደዚህ አይነት ሰዎች ናቸው በቃ የተረት አባት እያሉ የሚያሰድቡን ማለት ነው። አትል ቤተክርስቲያን አይደል አላለች። እንደዚህ አይነት ወለፈንዲ ነገር በጣም ደባሪ ነው። በእርግጥ ባህታውያን አባቶቻችን፣ አንዳንድ የበቁ አባቶች ቡናን የሚከለክሉበት ምክንያት አለ። ከቡናው ጋር በተለይ የጥንቱ የቡና ceremony ላይ ቡና ቁርስ ብቻ አይደለም። ቡና ቁርስ እንደውም አንዳንዴ ሀሜት ነው አይደለም የሚሆነው። እሺ እሷ ደግሞ እሱ ደግሞ እየተባለ ቡናው የሀሜት provoker ነው። ገባሽ? በቡና ስም ተሰብስቦ ያለውን ሀሜት ሰውን በኃጢአት እንዳይጎዳ ከምንጩ ማድረቅ በሚል ቡና አትጠጡ ያሉት ከዛ አንጻር ነው። ገባሽ? እንጂ ቡናው በባህሪው፣ የቡና ተክል በባህሪው እንትን ኖሮት፣ በእርግጥ ማንኛውም እንትን አለው፣ ይሄ ኒኮቲን፣ ካፊን ያው እንትን ያለ ሱስ የማምጣት ነገር አለ። ማንኛውም ነገር በነገራችን ላይ በመሰረቱ ሱስ የመሆን መጠኑ ነው። Clinically ሱስ የሚባለው እኮ አንድ ነገር ደጋግመሽ ስታደርጊ ነው አይደል? ለምሳሌ አንቺ አሁን የእኔን የመቅረጽ ሱስ ይዞሻል። ገባሻል? አንድን ነገር ደጋግሞ ማድረግ ነው ሱስ አይደለ? የወሲብ ፊልም ደጋግሞ ማየት ሱስ ይሆናል አይደል? አንድ ቦታ ደጋግሞ ማየት ሱስ ይሆናል። ስለዚህ ሱስ የሚያስይዝ content በመጠኑ አለው። እንደ ማንኛውም ጊዜ እንደፈጠረው ፍጥረት፣ እግዚአብሔር የፈጠረውንም መልካም ፍጥረት ደግሞ ከመጠን አሳልፎ ማድረግ ነው ኃጢአት አይደል? ለምሳሌ ከሚስትሽ ጋር መፈጸም የሚገባሽን በመኝታ ንጹህ ሩካቤ ከሌላ ሰው ጋር ስትፈጽሚ ነው ኃጢአት አይደል? አይደል? የገዛ ንብረትሽን መጠበቅ ሲገባሽ የሌላ ሰው ንብረት ስትቀሚ ኃጢአት ይሆናል። ገድለሽ አርደሽ አወራርደሽ ብያቸው የተባልሽዋቸውን በግና ላምን ትተሽ፣ ባለፈው አሁን ሰሞኑን እንዳየነው የሰው አንገት በስማም ብለሽ ስታርጂ ያ ከባድ ጭካኔ ይሆናል። ግልጽ ነው አይደል? እግዚአብሔርን ማምለክ ሲገባሽ ሌላ ስታመልክ፣ የተፈቀደልሽን ነገር በተፈቀደበት አግባብ ልክ ሳይሆን በሌላ አግባብ መጠቀም ማለት ነው። ግልጽ ነው አይደል? መጠጥም መቅመስ ኃጢአት የለውም፣ አልኮልም ቢሆን ማለት ነው አይደለ? ለእውቀት፣ ለንቃት፣ ለ circulation የሚጠቅምበት አግባብ አለ። ግን ስታበዢ ስትሰክሪ ነው ኃጢአት የሚሆነው። ቡናንም occasionally ለ ceremony purpose ይሄ ከሐሜቱ አርቆ ማለት ነው። እንደ ቡናነቱ መጠቀም ኃጢአትነት የለውም። አይ ቡና አልወድም አልተፈቀደም። እንኳን ቡናን በግና ፍየልን የተፈቀዱትን እንኳን የምንተውበት እኮ አጋጣሚ አለ አይደል? በጾም አይደል? በትህርምት ደግሞ ይሄ ንቀውት ይሄንን ሁሉ የላመ የጣመውን ንቀውት የወጡ ባህታውያን አንድያቸው ሁሉንም ንቀውት። በዓለም እየኖርሽ ግን ኃጢአት ያልሆነ እስከሆነ ድረስ ነገሮችን መጠቀም ይሄን ያህል እንትን የሚል ቡና በተለየ መልኩ የሚከለከልባቸው ልዩ ቃል ኪዳን ያላቸው ቦታዎች ሊኖሩ ይችላሉ። እሱም ቢሆን መጣራት አለበት። አንዳንድ ጊዜ ይሄ ዝም ብሎ ይሄ ሊጠመቅ የመጣ በሽተኛ ሁሉ በየመንገዱ የሚሰራውን ሕግ መከተል የለብንም። ገባሽ? የቤተክርስቲያን አባቶች ያዘ በመጽሐፍ የተቀመጠ በገዳሙ ደንብና ስርዓት መሰረት የወጣውን ገዳሙን እስከረገጥሽ ድረስ ማክበር አለብሽ። ዝም ብሎ የመንደር ወሬኛ ያወራውን ወሬ ግን ይሄ አንድ ሞኝ የተከለውን 50 ሊቃውንት አይነቅሉትም እንደሚባለው ነው። በቃ ስለዚህ የለም መጽሐፍ ላይ እንዲህ የሚል ነገር አላገኘንም። ዝም ብሎ ይሄ የማይሆኑ ፈጠራዎችን እየፈጠሩ ደግሞ የቤተክርስቲያንን ስም ማጠልሸትም ደግሞ ከቤተክርስቲያን አባቶች ተገቢ አይደለም። ስለዚህ ቡና እንጠጣለን። ጠጪ ቡና አንቺ።
አስቀዘቀዝኩብህ። ቃለ ሕይወት ያሰማልኝ።